ከታላቁ ህዳሴ ግድብ 16 ኃይል አመንጪ ተርባይኖች መካከል ሁለቱ በቀጣዮቹ 2 ዓመታት ተጠናቀው ስራ ይጀምራሉ ተባለ። ተርባይኖቹ በፈረንጆቹ 2020 ይጠናቀቃሉ የተባለ ሲሆን በድምሩ 750 ሜጋዋት እንደሚያመነጩም የኢነርጂ ዘርፍ ሚኒስትር ዴኤታ ዶክተር ፍሬሕይወት ወልዳና ገልጸዋል።
ሁለቱ የመጀመሪያ በ December 2020 አካባቢ ያልቃሉ እና ስለዚህ አንድ አመት ተኩል እስከ 2 ዓመት ባለው range ውስጥ አልቀው እነሱ ወደ 750 አካባቢ ሜጋዋት ያመነጫሉ። ያ ወደ grid ኡ ተገናኝቶ ሌሎቹ እስኪሰሩ ድረስ ያገለግላሉ ማለት ነው። ምናልባት ሁለት ሁለት ወይም ሶስት ሶስት ጀነሬተር በተወሰነ ጊዜ ቢያልቅ፣ በ6 ወር ውስጥም ቢሆን፣ እነዚህ በአጠቃላይ በ2-3 ዓመት ጊዜ ውስጥ አጠቃላይ 6000 ሜጋዋት በላይ ሊያመነጭ ይችላል ማለት ነው።
የመጀመሪያው ተርባይን ከአንድ ዓመት ተኩል በኋላ ይጠናቀቃልም ተብለዋል።